የአዲስ ምዕራፍ ሰዓታችን ላይ እንገኛለን። የዛሬውን ታሪክ አይተን እንመለስ።
ስሜ ድሉ ዳንኤል ይባላለሁ። ተወልጄ ያደግኩት ከወላይታ ክልል ቡጎ ዋንቼ ከተባለችው የገጠር ከተማ እዛ ነው ተወልጄ ያደግኩት። ያው አምስት ወንድሞችና አንድ ሴት እህት አለችኝ። ከአባቴ በላይ እናቴ ናት ያሳደገችኝ። በትክክለኛው ሁኔታው ሳር እያጨደች ምናምን ሳር እየሸጠች ከኔ ጋር ነበረ። ከአባት ብዙ ጊዜ አባት አያግዘን ነበረ። እናት ናት በሰዓቱ እኛን ያሳደገችው። ከኔ ወንድሞቹን ለማስተዳደር ብላ ብዙ ልፋት ነው ያለፈችው። ያው እኔም ስምንተኛ ክፍል ድረስ፣ ከ1 እስከ ስምንተኛ ክፍል ድረስ እኔን ያስተማረችው። ከኔ ደግሞ ታላቅ አለ፣ እሱንም ደግሞ እስከ 12ኛ ክፍል ያስተማረችው። ያው አዲስ አበባ ከመጣሁ በኋላ ብዙ ነገር ነው ያጋጠመኝ። እንደ ክፍለ ሀገር ከተማ አይደለችም አዲስ አበባ። ብዙ ጊዜ ወደ 6 ወር ነው ወደ 7 ወር እንደዚህ ውጪ እያደርኩ ምናምን እየተሸከምኩ ምናምን መርካቶ ነበርኩ። የሰፈር ልጆች ምናምን እዚሁ አገኘሁትና ከዚህ ከ2 ከ3 ዓመት በፊት መርካቶ ውጪ ምናምን እያደረን ከልጆች ጋር ከሰው ላይ ምናምን ቀረውን ቡሌ ምናምን ይባላል። ቡሌንም እሱንም እየበላን 7 ወር ነው 8 ወር እንዲህ ሽክም ስራ መርካቶ እዚህ ሸቀጣ ሸቀጥ ምናምን በካርቶን እንዲህ እየተሸከመን እየሰራን፣ አንዳንድ ምግብም ካጣን አንዳንድ ቀን ያው ውጭም እያደረን፣ አንዳንድ ቀን ደግሞ ሳንበላም ያው ምሳ በልተን ወይ እራት ማንበላው ምክንያት ያጋጥማል። ክረምት ጊዜ ሲሆን ዝናብ በጣም ያስቸግራል። በዛን ሰዓት ያው ዝናብ ሲያስቸግረኝ በሰዓቱ አሞኝ ነበር፣ እግሬን አሞኝ ነበር። እንደ ብርድ ሁኔታ አድርጎ በጣም እግሬን አሞኝ ነበረ። እንደናንተ አንድ ጥሩ ሰው አጋጥሞኝ ያው አሳከመኝና እግሬ ዳነ። ከዛ እንደዚህ እንደዚህ ሊስትሮ ትጀምራለህ ምናምን የተባለው ሀሳብ አመጣ እሱ ከኔ በፊት። ቦታ እንደዚህ ምናምን አንተ ፈልግና እኔ እቃ ልግዛልህ፣ እቃ እኔ ልግዛና ሊስትሮ አንተ ጀምር አለኝ። እሺ ብዬ ወደዚህ ሰፈር መጣሁትና ሊስትሮ ጀመርኩ ከ2 ዓመት በፊት ማለት ነው። ሊስትሮ ስጀምር ያው በሰዓቱ እንዲህም አልነበረም። ሰውም ልጆቹም ነባር ልጆች የነበሩም አያስቀምጡም ነበር። ከዛ እነሱንም ለምኜ፣ ከዛ እነሱ ጋር እንደዚህ አስቀምጡኝ፣ እንደዚህ አድርጉኝ፣ እንደዚህ አድርጉኝ ብዬ ለምኜ፣ ከዛ በኋላ እሺ እናስቀምጣለን ተቀመጥ ብሎ አንድ ልጅ እንደዛው አገዘ። አሁን የለም፣ ወደ ክፍለ ሀገር ወጥቷል። እሱ አስቀመጠኝ። ሰውየውን ደግሞ ትናንሽ ጮጭ ብሩሽ ምናምን የመሰሉት ነገር ገዛ። ከዛ ከበሽታው እንደዳንኩኝ ወደ ሊስትሮ መጣሁት። በቃ እኛ በሰዓቱ ሊስትሮ ብቻ አያዋጣም ነበረ። ከዛ እንደምንም ብለን ያው እችን አሁን እናንተ የምታዩት አበባ ምናምን ማድረግ ጀመርኩኝ። ከአመት በፊት አበባ ምናምን ማድረግ ጀመርኩኝ። ሰውም ደግሞ እንደዚህ የቢሮ ሰውም ደንበኛ ትንሽ ትንሽ አገኘሁት። ከዛ በኋላ ትንሽ ደግሞ ከመጀመሪያው አየር ምናምን ሻል አለ። እቁብም ትንሽ መጣል ጀመርኩ። ይሄም ደግሞ ወንድሜ ጩጬ ወንድም እኔ ጋር መጣ፣ እኔ ጋር ማደር ምናምን ጀመረ። ልጁ በጣም ከከባድም በላይ መከራ ነበረ ልጁ ወንድሜ ከመጣ በኋላ። ለምን በሰዓቱ እንደዚህ ስራ ጠፍቶ ነበረና በጣም አየር ያስቸግሮኝ ስራ ምናምን ጠፍቶ ነበረ። እሱንም የሚበላው ነገር ምናምን ሲያጣ ምናምን እንደዚህ ፎቅ አለ የሆነ ከፎቅ ላይ ምናምን ምግብ እያወጣ ምናምን ከልጁ ጋር ማብራት ጀምረን ጀምረን እያን ቀስ እያለን ቀስ እያለን ምግብ እዚህ ከሰው የሚቀረው ምናምን እያወጣን እየበላን ነበረ። ከ2 ዓመት በፊት ያው እኛ የማደሪያ ነው የሚጨንቀን። የቤት ኪራይ ስናጣ አሁን የቤት ኪራይ እንይዛለን። ከዛ ደግሞ ያው በወር 2500 ብር ሆነ 2000 ብር የቤት ኪራይ ከያዝክ ካላገኘ ነው ቤቱን እንለቃለን። ብዙ ጊዜ በዛ ቤቱን ስንለቅ እንደገና ቤት እስከሚያዝ ደግሞ ውጪ ነው የምናድረው። ይሄ ነው ያ በጣም መከራ። እኔም በልጁም በወንድምም በእኔም በጣም መከራ አጋጠመ የምለው ከመጣ በኋላ የቤት ኪራይ መክፈል አልቻለንም። ጎዳና ላይ እዚህ ባምቢስ ጎዳና ላይ ቆሻሻ ገንዳ በነበረበት ሰዓት ላይ ቆሻሻ ገንዳው ላይ ልጁ ጋር ምግብ እያወጣን እየበላን ከቆሻሻ ገንዳ ጋር ማደር ጀመረንና እንደገና ደግሞ እዘችው ቦታ ላይ ሊስትሮ ጀመረን። እየተራበን ቀን እየሰራን ካገኘን እንበላለን፣ normal ምግብ ካላገኘን ደግሞ ቡሌ እያወጣን እየበላን ቆየን። ከዛ በኋላ እግዚአብሔር የተባረከ ይሁን አንድ አመት ከበቃ 9 ወር ሊሆን ነው። 9 ወር ውስጥ በቃ normal ስራ እሱም ለእኔም ስራ ትንሽ ቀጠለና ስራ ከሱ ጋር ሆነ። እሱም ያግዘኛል፣ እኔም ደግሞ አግዟለሁ። በተረፈ ደግሞ ለሱ ስለ ስራ ጥዬ ሌላ ስራ እኔ ደግሞ ታፍታ ብዬ ሌላ የሚሸከመው ሌላ ሌላም ሰውም ከላከኝ ሌላ ሌላ ቦታ እሱንም እኔንም ከላከ ሌላ ሌላ ስራ ጀመርና ተስፋ እኔን በጣም ያስቆረጠኝ ልጁ ከመጣ በኋላ ያኔ ብቻዬ ስኖር ውጭም እየበላው ቡሌም ሆነ እየበላው ባገኝ እየበላው ባላጣ ዝም ብዬ ውጭ ያድራለሁ። ግን ልጁ ከመጣ በኋላ እኔ እንደፈለኩ ወይስ ባዶ ቢያድርም እንደዚህ ችግር የለብኝም። ግን ወንድሜ በጣም እየተራበ ነው። ያ ነው ብዙ ያጋጠመኝ ችግር። ከዛ በኋላ እንደምንም ብዬ ወንድሜንም እንደምንም ብዬ አንከባከቡትና ሰው እንደዚህ እያገዘ ምናምን ሊስትሮ እንደገና ደግሞ የተከራየው ቤት ለቀቀና እንደገና ደግሞ ሊስትሮ ጀምረን እንደገና ደግሞ ተከራየን። ከቤት አሁን ያው ቤት እዚህ ካላመሸን ቤት ለመስራት አንዳንዴ ቤት እንሰራለን። መኮረኒ ገዝተን እንጀራ ሁለት እንጀራ ገዝተን እንሰራለን። ሰርተን ያው ማታ በልተን የቀረውን ለእኔ ከሱ ቀድሜ በጠዋት እነሳለሁ እዚህ ቦታ ለማስተካከል። እኔ 11 ለ12 20 ጉዳይ 11 ተኩል 11 ሰዓት ላይ እነሳለሁ። ተነስቼ ቦታውን ጠርጋለሁ። ልክ እኔ ከዛች አንድ ሶስት አራት ሰው አግኝቼ እኔ ከሰራሁ በኋላ እሱ ደግሞ ከአንድ ሰዓት ጀምሮ እሱ ደግሞ ይሰራል። እኔ ደግሞ ሽክም ስራ ሌላ ሌላ ስራ ካገኘሁ ደግሞ ሮጥ ሮጥ ብዬ ሰርቼ ደግሞ እመጣለሁ። ጠዋት እሱ ደግሞ ከሰራ እሱን ደግሞ አሳርፋለሁ። ከሰዓት ደግሞ እኔ እሰራለሁ። ከሰዓት እሱ ከሰራ ደግሞ እኔ ጠዋት እሰራለሁ። ያው ምግብ ከሰራን ቤት በልቶ ይመጣል። ምግብ ካልሰራን ከዚህ ደግሞ ገዝተን አንድ በየአይነት ለሁለት አንድ ዳቦ ጨምረን ወጥ አስጨምረን እንበላለን። ያው ምግብ ከመሸን እዚሁ እንበላለን፣ ካልመሸ ቤት ሄደን እንሰራለን። በእንደዛ አይነት አጋጣሚ አለ። እንደ አጋጣሚ ካገኘው እኛ ድንኳን አለ። ድንኳን ቤት ድንኳን እናቆማለን። እንዲሰርግ ድግስ ሲሆን ለቅሶ ምናምን ሲሆን ድንኳን እናቆማለን። የዛ ድንኳን ቦታ ሄዳለሁ። አንድ 200፣ 300፣ 350 ብር ይሰጣል። እሱን እኔ ሮጥ ሮጥ ብዬ ይዤ እመጣለሁ። እሱ ደግሞ እስከዛው እኔ ድንኳንም ሆነ ሌላ ስራ እኔ ሽክም ስራ ሳገኝ ሲሄድ እሱ ደግሞ ቦታው ላይ ይሰራል። እናቴ በጣም ለእኔ ለፍታኛለች። ለዛ ብመቻችልኝ እናቴን ማገዝ ፈልጋለሁ። እርግጠኛ ነኝ 60 ወይ 70 ዕድሜ ይሆናታል። ቤት የሚያግዛት የለም። ለዛ እንደው ሌላው ቢቀር ዙሪያውን እንኳን አጥሬ እዛው ቤቱን የግቢውን ዙሪያውን አጥሬ እናቴን ማገዝ ፈልጋለሁ። ቢመቻችልኝ ከኔም ህይወት ለኔ ሰው በጣም ከምንም በላይ ከማንም በላይ እናት ለኔ በጣም ለፍታለች። በጣም ማለት ነው። አሁን ሊስትሮ ላይ መኖሪያ አይደለም፣ ገጠር ነው ያለችው። ጎኗ ላይ ሰው የለም። ጩጮ እኔ ጋ ነው። ማንም ሰው ስለሌለ እኔ እንደው በገንዘብም ሆነ በጉልበትም ይሁን እናቴን በጣም አሁን ዙሪያው እንኳን በቆርቆሮ ባሳጥር ቤቱን እንዲህ ግንብ ቢያስገባ ለእናቴ በጣም መርዳት ለእናቴ እናቴን መርዳት ፈልጋለሁ። ለዛ ነው የውስጤ ያለ ስሜት ይሄ ነው የከፋኝ።
እናቴን በጣም ማገዝ ነው የምፈልገው።
አሁን ለእኛ በጣም የከበደው ነገር ያው የቤት ኪራይ ነው። የቤት ኪራይ ብዙ ጊዜ እኛ አንዳንዴ የቤት ኪራይ ይከብደናል። በሚከብድበት ሰዓት ላይ ያው እንደ ድሮ ወደ ጎዳና እንዳንመለስ እንዳንፈራ ያው የቤት ኪራይ ለመጠንከር ያለው ቤት አሁን ምቹ ስላልሆነ ቤት ለመቀየር ስለምፈልግ ምቹ የሆነ ቤት ቀይሬ ተከራይቼ ለመኖር ፈልጋለሁ። ያ ነው ለእኛ የሚከብደው፣ የቤት ኪራይ ነው የሚከብደው። ምንበላው የምንጠጣው ነገር እናገኛለን። አሁን በአሁኑ ስራ እናገኛለን፣ ግን የቤት ኪራይ ይከብደናል። የቤት ኪራይ የሚከብደው ደግሞ ያለው ግቢ አሁን ምቹ አይደለም። ለመግባትም ለማውጣት ምቹም አይደለም። ሙሉ ግቢ ነውና ከሰው ላይ ነው ተከራይቼ የምኖረው። እኛም ባለቤቱ የግቢ ባለቤት እናንተን እንዳይ እኔ መጥቼ ነው የምከፍተው፣ እኔ መጥቼ ነው የምዘጋው ብሎ ነው ከሰው ተከራይተን ስለምኖር አንድ 3,000 ብርም 4,000ም ሆነ ተከራይተን የቤት ኪራይ ምቹ የሆነ የቤት ኪራይ ለማድረግ አሁን ሀሳብ አለኝ። እኔ ከዚህ የሆነ የተሻለ ስራ እንደው ቢገኝ ለወንድምና ለእኔ የሚሆነውን ስራ እዚህ ስሩ፣ እዚህ ተዳደሩ የሚለው ስራ ቢያመቻቹ እና የቤት ኪራይ ቢመቻችልኝ ነው በቃ እኔ ደስ የሚለኝ።
ዓለምን የሚያራምዳት ማን ነው? አንዳንዶች ጊዜ ይላሉ፣ አንዳንዶች ጉልበት ሲሉ፣ እኛ ግን ሰው ነው እንላለን። ፊሶን ሪል ስቴት ለተሻለ ኑሮ።
ኦቪድ ሪል ስቴት ልማትን ራዕዩ አድርጎ እጅግ ግዙፍ በሆነ ቦታ ላይ 60 ሺህ መኖሪያ ቤቶች የሚገነቡበት smart ከተማ ለቤት ፈላጊዎች ለማስረከብ 24/7 ሌት ተቀን በመስራት ላይ ይገኛል። ራዕያችን ልማት ነው። በዲሲ፣ ሜሪላንድ እና ቨርጂኒያ ከ20 ዓመታት በላይ ልምድ ያለው ገላ ሆምስ የቤት ፍላጎቶን አሁኑኑ ያሳኩ ይልዎታል። ማንኛውም አይነት የመኖሪያና ኢንቨስትመንት ቤቶች፣ ህንፃዎች፣ የንግድ ማዕከላት ለመግዛትም ሆነ ለመሸጥ እንዲሁም በሌሎች ሀገራት ሆነው አሜሪካ ላይ ቤት መግዛት ቢፈልጉ ሁሉን ያመቻቻል። ገላ ሆምስ።
በጣም የታታሪና ጠንካራ ወጣት ታሪክ ነው አይተን የተመለስነው። ከራሱም አልፎ ቤተሰቦቹን ለመርዳት ትልቅ ጥረትና ርብርብ እያደረገ ከሀገሩ ወጥቶ በብዙ ፈተናዎች መሰናክል ተሸካሚነት እስከ መስራት፣ ከዛ በኋላ ደግሞ ትንሽ በእግሩ የቆመ ሲመስለው ወይም ደግሞ በልቶ ማደርን እያየ እያወቀ መስራት ሲጀምር ደግሞ ታናሽ ወንድሙን አስተምራለሁ፣ እየተረዳዳን እንኖራለን ብሎ፣ ምናልባትም ቤተሰቦቹ በጣም ችግረኛ ስለሆኑ የነሱን ሀሳብ የነሱን ከባድ ነገር ለማቅለል እየተሯሯጠ ያለ ወጣት ነው። በዛ ላይ ደግሞ ለስራ ያለው ነገር በጣም ደስ ይላል። በሚሰራት ትንሽዬ ቦታ የሊስትሮ ቦታ ላይ የተለያዩ ነገሮችን decor አድርጎ ደንበኞች ሲመጡ ሲቀመጡ እሱ ጋር ሲያስጠርጉ በጣም ደስ እንዲላቸውና ልዩ ስሜት እንዲፈጥርባቸው ደንበኞችንም ለመሳብ ያደረገው ጥረት በጣም የሚደነቅ ነው። እንደ ትንሽ የስራ ፈጠራም አይተነዋል። ጥሩ ነበር በጣም።
በጣም የሚገርም ነው። ከራሱም አልፎ ደግሞ ያው ወንድሙንም ይዞ መጥቶ ቢያንስ ካለው ነገር ላይ አካፍሎ ከዛ ደግሞ እሱኑ ለማስተማር ነው እቅዱ። በጣም ደስ የሚል ነገር ነው እሱ። አንዳንድ ጊዜ ስራ ቦታ ላይ አይናችን እኛም አይናችንን ይዞን ታሪኩ እንዲሰራ የሆነው አንድም እሱ እዛ ጋር ይዞት የመጣው ነገር ነው። ብዙ አይነት እኮ የስራ ድርሻዎች አሉ። ግን ሰው ያለበትን ያመነበትን ይሄ ነገር ያቆመኛል፣ እኔን ያግዘኛል ብሎ ያመነበትን ስራ ግን ሰው በሚወደው መልኩ አድርጎ ለሰው እይታ ደስ በሚል መልኩ አድርጎ መስራቱ በጣም ደስ ይላል። እኔ አሁን አጋጣሚ ሆኖ ባልፍ እሱ እንደዛ አሳምሮት ባይና ሌላ ሰው ደግሞ ባዶን ባይ የእሱን እመርጣለሁ። ለምን የጣረው ነገር የሞከረው ነገር በጣም ደስ የሚል ስለሆነ። ስለዚህ ሰዎች በሚሰሩበት ባመኑበት ነገር በሚወዱት ነገር ላይ በደንብ የራሳቸውን ነገር ጨምረው ደግሞ ቢሰሩ የተሻለ ነገር እንደሚያመጡ ማሳያ ነው ብዬ አስባለሁ።
ድሉ ከዚህ ለየት ባለ መልኩ ስራን ዓላማ አድርጎ ከክፍለ ሀገር ወደ አዲስ አበባ በመምጣት ራሱም አልፎ ተርፎ ወንድሙንም ቤተሰቡንም ለመርዳት የሚያደርገው ጥረት በጣም የሚደገፍና የሚበረታታ ነው። ከዛ ውጭ ደግሞ የምናየው ሁለተኛው ነገር ምንድን ነው? የስራን ክቡርነት፣ የስራን ታላቅነት፣ ማለት ስራን አክብረው ከያዙት እንዴት እንደሚያስከብር፣ ከፍ ወዳለና ወደ ተሻለ ደግሞ ቦታ እንዴት እንደሚያደርስ ያየንበት ታሪክ ነው ብዬ ነው የማስበው።
በሚገባ እንግዲህ ድሉ ደግሞ ዛሬ እዚህ ስቱዲያችን መጥቶ ታሪኩን ካየነው በኋላ ከኛ ጋር ቆይታ ሊያደርግ ነው። እንኳን በደህና መጣ። በጣም ነው ያማረብህ።
እንኳን በደህና ቆያችሁ።
ድሉ፣ በቅጽል ስምህ ደግሞ ሱማሌው ይለሃል ሰፈር ውስጥ።
አመሰግናለሁ።
ሙሉውን ጥሪው እንጂ ድሉ ከተባለ ድሉ ዳንኤል።
ዳንኤል አባቱ ነኝ እንዳትል።
አቤት ስምህ እንዲጠራ።
ያምራል አይደለ?
እንደዚያ ያምራል።
ያምራል።
እሱ ስላለ እንደዚያ ያምራል።
እኔ ስምህን በጣም ነው የወደድኩት። ስምን መልአክ ያወጣዋል ይባላል። ድል ማድረግ በስራ በአሸናፊነት በየሄድክባቸው በየተሰማራህባቸው ነገሮች ሁሉ እልፍ ብሎ መሄድ ያመላክታል ከስምህ ጀምሮ። አንተ ጋር የሚያየነው ታታሪነት ደግሞ እንደዛው ነው። ስምህንና አሁን እየኖርክ ያለኸውን ኑሮ ስታገናኘው እንዴት ነው?
አሁን እያየሁ ያሉት በስራ መልክ ጥሩ ነው ብዬ እገምታለሁ። ጥሩ ነው ለእኔ እየሰራ በሰዓቱ ስራ ገና ሲጀምር ትንሽ ያስቸግረን የቤት ኪራይ ምናምን። አሁን ግን እንደምንም ብዬ አቋቁሜ ምናምን ጩጬ ወንድሜ ከመጣ በኋላ እኔም ደግሞ እዛው ስራውን ካጠናከርኩኝ በኋላ ለእኔ ጥሩ ነው። ትንሽ ለውጥ አለኝ ከመጀመሪያው።
ድሉ በጣም የሚገርመኝ ብዙ ጊዜ በተለይ ከአዲስ አበባ ውጭ የሚኖሩ ወጣቶች እናንተ አዲስ አበባ ሲመጣ ሁሉም ነገር አልጋ ባልጋ ይመስላቸዋል። ነገሮች ተመቻችተው ሁሉ ነገር የሞላ የተትረፈረፈ የሚመስለን ብዙ ሰዎች አሉ፣ ስለምንሰማ ነው እኛም ከዚህ በፊት። እና አንተ አዲስ አበባ ከመምጣት በፊት ስለ አዲስ አበባ ያለህ ነገር ምን ይመስል ነበር? ስትመጣ የጠበቅከው ህይወት እንደዚህ ይሆናል ብለህ ነበረ ወይስ በተቃራኒ ሆኖ ነው ያገኘኸው?
እኔ በተቃራኒ ሆኜ ነው ያገኘሁት።
እንዴት ነበር የምትጠብቀው?
እኔ ያው አዲስ አበባ ሲመጣ ያው ትልቅ ከተማ ነውና እንደመጣው በቃ የሆነ ስራ ነገር አገኛለሁ፣ በቃ ዝም ብዬ በምለው ዝም ብዬ ስራ ነገር አገኛለሁ ብዬ ነው የመጣሁት። ግን ስራ ለማግኘት በጣም ነበር የተሰቃየሁት። የሆነ አንድ አመት የሚሆን ነገር በጣም ተሰቃይቻለሁ። አሁን ውጭ ምናምን እያደረ ነበር እዚህ መርካቶ።
አንተ ለየት አድርገህ የምትሰራው ጫማ መጥረግ ከጀመርክ በኋላ በአበባ የተለያዩ decoration ኦችን እየሰራህ እያስዋብክ ነው ደንበኞችን የምትጠብቀው። እንዴት አሰብከው? እንዴት ነው ሀሳቡ ይመጣልህ?
ሀሳቡ በብዙ ቦታ ያው እንዲህ አይነት ነገር ስላልተለመደ ዝም ብዬ አንድ ቀን እንዲህ አበባ የሚያከፋፍል ሰው ነበረ። እሱ ጋር እንዲህ ወለቴ ምናምን እንትን አበባ ከእሱ ጋር ጭናለሁ። ከዚህ በኋላ እየመጣሁ እየመጣሁ ከእሱ ጋር ትንሽ አበባ እየወሰድኩ በሰዓቱ እንዲህ እየበተንኩ ነበር መስራት የጀመርኩት። ከዛ
በነፃ ነበር፣ እዚህ ጋር ላቋርጥህና ግን በነፃ ነበር አበቦቹን የምትወስደው?
አዎ፣ ማነሳ ላይ እንደ አጋጣሚ ካጣሁ ያው የብትን አበባ ብዬ 30 ብር ወይ 50 ብር ገዛለሁ። እንደ አጋጣሚ ካጣሁ ግን ብዙ ጊዜ ያው እዚህ ባምቢስ ሁለትና ሶስት መኪኖች ማቆም መኪኖች ስላሉ እነሱ ይሰጡኛል። ጠዋት እነሱ 11 ሰዓት ላይ ምናምን ይዞ ከወጡ 12 ሰዓት እኔ ስራ እስከሚወጣ እነሱ ጋር አበባ ሄጄ እዛው ሄጄ እጭናለሁ። ደግሞ ሲያወርዱም እነሱን አግዛቸዋለሁ። ያው እንደ ቤተሰብነት ይሰጣሉ።
እንዴት ነው ያሰብከው?
ሀሳብ ያው ለየት ያለ ነገር በቃ እስኪ እንዲህ ለየት ያደርገ ቦታው ላይ ቢያሳምር ሰው ይቀመጥልኛል፣ ሰው እንዲህ ይሆንልኛል ብዬ በራሴ ዝም ብዬ ውስጥ ላይ አንድ ቀን idea በቃ መጣሁት። ከዛ በኋላ ነው ስዕሎችም ዝም ብዬ እየገዛሁ አንዳንድ ስዕሎች ምናምን ማድረግ ጀመርኩኝ።
ከዛ ግን ገበያው ላይ ለውጥ አመጣ።
ገበያውን ደግሞ ከአበባው በኋላ ሰው ይቀመጣል። በርታ፣ አይዞ፣ እንደዚህ ስራን አክብረህ የምትሰራው አይዞ፣ በርታ፣ እንደዚህ ታድጋለህ፣ እንድትሆናለህ እንድትሆናለህ እያለ ሰው ብርታት በጣም ነው የሚሰጠኝ። ሰው ከሚሰጠውም በላይ ደግሞ እኔ ራሴ እንደዛ ጥሬ ግሬ አበባውን አምጥቼ ስበትን ቦታው ላይ ራሱ ሲቀመጥ እኔ ራሱ ደስ ይላል። ሂድ ሂድ አይለኝም። ቁጭ ብዬ ከእሱ ጋር እያስተካከልኩ ከተቃጠለ ደግሞ ያልተቃጠለው ፀሐይ ላይ ባለው ሰዓት ከሆነ ያልተቃጠለው ሁለት ሶስት ወይ ራሱ ላይ በትኜ ምናምን እያስተካከልኩ ያው እስከ 11 እስከ 12 ሰዓት እኖራለሁ።
ከዛ በኋላ ስጨርስ ግን ያንን ቦታ አጽድተኸው ነው የምትሄደው?
አንስቼ ጠርጌ ከዛ በኋላ ፔስታል አድርጌ normal ከሆነ ከኔ ጋር እዛው ግቢ አሳድር፣ normal ካልሆነ ያው እዛው ጥዬ ነው የምነሳው። ጠርጋለሁ ቦታ።
ወደ ተሻለ መንገድ ራስህን ለመምራት ምን እያደረግክ ነው? ወደፊትስ ምን ታስባለህ?
ያው ካለው ሰው ከሰራው ላይ save አድርጎ ነው የሚያድገው። መጀመሪያ ዋናው ነገር ለዛ ያው ከሚሰራው ላይ አሁን የቻልኩት እቁብ ጥላለሁ። በቀን ደግሞ ማስቀምጠው አለ ከእቁብ የተረፈ።
በቀን ምን ያህል ነው ገቢ?
በቀን እኔ አሁን እቁብን ያው እንደምንም ብዬ ቅዳሜ ቅዳሜ 700 ብር እቁብን ጥዬ ለወንድሜ 100 ብር፣ ለእኔ 100 ብር፣ ደግሞ በቀን በባንኮኒ ቤት 200 ብር ጥላለሁ።
ቤት 200 ትጥላለህ። ቅዳሜ ቅዳሜ ደግሞ 700 ትጥላለህ። በጣም ይገርማል።
ላጨበጭብ ፈለግኩኝና
አጨብጭብ።
ታዲያ በእውነት ትልቅ ነገር ነው።
በእውነት በጣም ደስ የሚል ነገር ነው። ለምን መሰለህ፣ ሰዎች አሁን ቋሚ ደሞዝ እያላቸው የሚያገኙት ገቢ እየታወቀ እንደዛ አድርጎ አብቃቅቶ እንኳን ብር save ለማድረግ በጣም ከባድ ጊዜ ነው እና አንተ ግን ምንም ነገር ሳያሸንፍ ሳይበግርህ እንደዚህ አይነት አቋም ይዘህ ብር ለመቆጠብ በመነሳት በጣም ደስ የሚል ነገር ነው።
የቤተሰብስ ሁኔታ፣ እናትህ እንዴት ናቸው? ሂደህ ትጠይቃለህ?
አሁን ከመጣሁ በኋላ አልጠየኳትም። ያው እንዲህ የሆነ ግብ ስመታ ያው እናትን እጠይቃለሁ፣ ሄጄ አግዛታለሁ ብዬ በውስጥ ሀሳብ ይዤ ያለው።
ግብህ ምን ያህል ነው እናትን ለመጠየቅ?
ዙሪያውን እንደው አሳጥሬ እንደዚህ ማሳ ላይ ቲማቲም፣ ሽንኩርት ምናምን የመሰሉት ነገር አታክልቶችን ከዚህ ምናምን እንደ ዘር ሄጄ እንደገና አታክልትም እዛ ቢቻልልኝ እንደው በመኪና አሳርሼ እዛው አታክልት ማስገባት ሀሳብ አለኝ።
እሱን እስከምታደርግልህ መሄድ አላሰብክም?
አዎ የለም፣ አልፈልግም።
ዓላማው ጥሩ ነው፣ ግን የእድሜ ጉዳይ ደግሞ አለ፣ በሽታ ሊኖር ይችላል እና እንደው በስልክም አግኝተህ ወይ
በስልክ ያው ወንድሞቼ ብዙ ጊዜ ወንድሞቼ ታላላቆቼ ይደውላል። ሲደውል በቃ ያው እኔ አሁን መጀመሪያ ያኔ መርካቶ በተሰቃየው ሰዓት ላይ በጣም ይፈሩ ነበር። ከዛ እሷም ስታለቅስ ነበር። አሁን ደግሞ አይ እኔ አሁን እንዲህ normal እንዲህ ተሻሽያለሁ፣ እንደ ለእነሱ ጨመር አድርጌ ነገር እንደዚህ ሆኛለሁ። ከዛ እንደዚህ እንደዚህ አይነት ህይወት እንደው ጥሩ ስራ ጀምሬያለሁ። ለዛ ምንም አታስቡ፣ አዎ ምንም
ደስ እንዲላቸው ነው። ተስፋ እንድትሆናቸው ያላገኘውንም አገኘው እያልክ።
አዎ ምንም አታስቡ ብዬ ወንድም አሁን ሐዋሳ አግብቶ የሚኖረው አለ። እሱ ጋር ሄጄ በቃ ያው ገንዘብ እንዳለው ያስብ ብዬ እሱንም ይዞ ምሳ ጋብዤ ከዛ በኋላ እሱ ጋር ደርሰህ አይ አንተ አላድርም እኔ የምሰራበት መስሪያ ቤት መኪና ይዞ መጥቶ ነው እነሱ ጋር ነው እንወጣ ነው ብዬ እሱ ቤት ሳላድር እነሱን እዛው ጋብዤ ለእጅ ብር 1000 ምናምን ለእሱ ሰጠሁትና መጣሁት። በቅርብ ጊዜ አሁን 6 ወር ምናምን ሊሆን ነው።
እንዳይጨነቁ ነው ይሄ ሁሉ ደህና ኑሮ ላይ ነው ብለው ልባቸው እንዲያርፍ።
በቃ እንዲህ ምሳ ምናምን ስለጋበዝኩ አለው በቃ ብሎ አሁን ለእናቴ እሱ ይነግራል፣ ያስረዳል። ስለሚያስረዳ በቃ እንደዚህ ከሆነማ በትክክል ኑሮ እየኖረ ነው ብላ አሁን ቢያንስ ሀሳቧ ተለውጣለች። እንደ ድሮ አታለቅስም።
እኔ በጣም ካንተ የገረመኝ ታሪክህንም ስናየው ጎዳና ላይ ያሉ በጣም ወጣቶች አሉ። በአንተ እድሜ ካንተ በታችም ያሉ ለተለያየ ሱሶች ተጋላጭ ናቸው እና ለምን ወደ ሱስ ገባችሁ ብለን አንዳንዶቹን ስንጠይቅ የሚሉን ነገር ምንድን ነው? እንደመጣን የምናርፍበት የለንም፣ ማታ ማታ ብርዱን ለመከላከል ብለው ብቻ የራሳቸውን ምክንያት ያቀርባሉ። አንተም በዛ መንገድ ነው ያለፍከው።
ይሄ ነገር እንዴት ነው አንተን ሳያጠቃ ወይም በሱስ መንገድ ውስጥ ሳታልፍ እዚህ ደረጃ መድረስ?
መርካቶ ባለ ሰዓት ከኔ ጋር እንዲህ የሚያድሩትም እንደዚህ ሲጋራ ምናምን እንዲህ ማምቶ ይስባሉ፣ ይቅማሉ። ግን ትዝ ብሎኝ አያውቅም። እኔ የሆድ ነው፣ ሆድ ከራበኝ ነው የሚጨንቀኝ እንጂ እኔ ሲጋራ እንዲህ ጨንቆኛል እንደዚህ አድርጌያለሁ ብዬ ወደ አረቅ ወደ ሱስ የገባሁበት ጊዜ እኔ አልታየኝም። እኔ በቃ ከራበኝ በጣም ይጨንቀኛል።
ለሌሎችስ አሁን ከሀገራቸው በተለያየ ምክንያት ስራ ፍለጋ ብለው ወደ ከተማ ይመጣሉ። ምንድን ነው የምትመክረው?
ጠንክሮ ብሰራ ስራ አዲስ አበባ ላይ አለ፣ አልጠፋም። ሰው ነው እንጂ ደካማ ሰው ስራ የለም ብሎ ራሱን ዝም ብሎ በሱስ እየጎዳ ወጣቱም ሆነ ከሀገሩም የመጣም ከዚህ የመጣም ሆነ ስራ የለም ብሎ ራሱን ከራሱ ጋር እየተረበሸ ይወርቃል እንጂ ስራ ዞር ዞር ቢፈልግ በየአራት አቅጣጫው ስራ አለ። ስራ አሁን ሃይላንድ ተለቅሞ አንድ 10 ብር ነው 1 ኪሎ ስራ አለ። አሁን
እናትህን ለመጨረሻ ጊዜ ካየሃቸው ስንት ጊዜ ሆነ?
4 ዓመት ይሆናል። አሁን 2017 4 ዓመት ይሆናል።
ስለዚህ አሁን ታናሽ ወንድምህ አንተ ጋር ነው ያለው።
አዎ፣ እኔ ጋር።
እስካሁን ድረስ ትምህርት እየተማረ አይደለም።
አዎ፣ ያው አሁን በቀጣይ ለሱ ያው እዚህ እኛ ሰፈር ወደ ቴዎድሮስ ትምህርት ቤት የሚባል ነገር ለሱ የሆነ ማውቀው ሰው ነበረና እንደዚህ ክፍያ ቢሆንም እኔ የምችሉበት ወይስ እነሱ አንተን ያለ ክፍያ የሚያስተምሩበት መንገድ ከሆነ እኔ አስተካክላለሁ ስላለ 2017 ላይ ይዙ ይገባል።
በቀጣይ ምን አስበሃል? ለሱስ?
ካልገባም ደግሞ የቤት መላኪያ አይቀርም።
ስለዚህ አሁን ግን ስራ ይረዳሃል።
አዎ፣ ስራ ይረዳል። አዎ፣ ስራ ይረዳል።
መልካም። በጣም ጠንካራ ነህ፣ ታታሪ ነህ። እኛም ዛሬ አንተን ያመጣንህ ከችግርህ በላይ ያለፍክባቸው መንገዶች በጣም አስተማሪ ናቸው ለወጣቶች። በተለይ አሁን ስራ አጣን የለንም ብለው በተለያየ ሱስ ውስጥ ለተደበቁ ሰዎች ትልቅ ምሳሌ ማሳያ ስለምትሆን፣ ጠንካራ የስራ ሰው ስለሆንክ በዛውም ለማመስገን በርታ ቀጥል ብለን ሌሎች ደግሞ አንተን እያዩ እንዲማሩም ጭምር ነው። ደስ ብሎናል በጣም ስላገኘንህ።
ኧረ እናንተንም እኔን ስላገኛችሁ ከምለው በላይ ደስ ብሎኛል። ብቻ በትንሹ ሳይሆን ከምለው በላይ ደስ ብሎኛል።
ስለዚህ ዛሬ ለአንተ ያስፈልግሃል፣ ይጠቅምሃል ብለን ያሰብናቸውን ወደ አዲስ ምዕራፍ እንድትሸጋገር ስጦታዎችን አዘጋጅተናል።
እየቆጠብክ የቤት ኪራይም እየከፈልክ እየታገልክ ወደፊትም ትልቅ ራዕይ ሰንቀህ ነው እየተጓዝክ ያለው። እዛ ላይ አንተን ሀሳብን ለመቀነስና ወደፊት ላለምከው ዓላማ ይረዳሃል ብለን ስላመንን ኢቢኤስ ቴሌቪዥን የ6 ወር የቤት ኪራይ ሙሉ ለሙሉ ችሎልሃል።
ድሉ እንግዲህ አንተ ስራን ከትንሽ ጀምሮ መስራትን ከዛ ደግሞ ያለህን ነገር ደግሞ እንዴት አድርጌ ሰው መሳብ እችላለሁ፣ እንዴት አድርጌ ገበያ ማምጣት እችላለሁ ብለህ አስበህ የተለያዩ ነገሮችን እየሞከርክ ዛሬ ላይ የደረስክ ሰው ነህ። እኛም ደግሞ እንደሱ ሆነህ ስላገኘንህ በጣም ደስ ይለናል። ስለዚህ ከዚህ በኋላ ያለህ ስራ ላይ ደግሞ ጨምረህ ይሄ ነገር ያዋጣኛል የምትለውን ነገር አስበህ ስራ ላንተ አይከብድህም፣ መቆጠቡን ታውቅበታለህ። እንድትሰራ ኢቢኤስ ቴሌቪዥን ደግሞ መነሻ ገንዘብ ካፒታል ያበረክትልሃል።
ያው ጎበዝ ነህ፣ ጠንካራ ነህ። አሁን ከምትሰራት ላይ እንኳን ቆጥበህ ወንድም ማስተማር ከእንደገና ደግሞ እኛ ራሱ አንጥለውም እሱ የሚቆጥበውን እቁብ ትጥላለህ።
እውነት ነው።
በጣም ታታሪ ስለሆንክ ለአንተ አሁን በሚሰጥ ነገር ተቋቁመህ ትልቅ ደረጃ መድረስ በጣም ቀላል ነው ብለን ነው የምናስበው። ስለዚህ የፈለግከውን ራስህ አስብ። ብዙ ራዕዮች አሉኝ መስራት ያቀድኳቸው ትንሽ ከታገዝኩ ስላልክ የምትፈልገውን ነገር በአይምሮ የሳልከውን ነገር ወደ ተግባር አውርደህ ደግሞ ነገ ትልቅ ደረጃ ደርሰህ እናይሃለን ብለን እናምናለን።
አዎ፣ በተጨማሪ ደግሞ ያንተን ጥንካሬ የሚመለከቱ ደጋግ ኢትዮጵያውያኖች በእርግጠኝነት ከጎንህ እንደሚሆኑ፣ ዓላማህን እንደሚደግፉ፣ ወንድምህንም ለማስተማር የምጥረውን ጥረት ደግሞ ካንተ ጎን እንደሚሆኑ እርግጠኞች ነን።
እሱ ብቻ ሳይሆን ደግሞ ብዙዎቻችን ያው ለእናቶቻችን ያለንን ፍቅር እናውቃለን እና እንግዲህ ድሉ ለእናቱ ያለውን ፍቅር ለእናቱ ማድረግ የሚፈልገውን ነገር ታሳቢ አድርጋችሁ ሁላችሁም የእጃችሁን የምትችሉትን ነገር እንድታግዙት እንላለን። መልካም እድል። እናትህን በሰላም በጤና እንድታገኝ ደግሞ እንመኝልሃለን።
ከምለው በላይ ለእኔ ደስታ ተሰምቶኛል። እንደናንተ አይነት ጥሩ ሰዎች ያው እንደዚህ አይነት ሲበረታ በጣም ውስጡ ደስ ለእኔ ከሆነ አሁን ከምለው በላይ ውስጤ ደስ ብሎኛል። እንደው እንባ እንባ እያለኝ ነው፣ የደስታ እንባ።
እንኳን ደስ አለህ።
ማን አሁን በአሁኑ ሰዓት ሰው 50 ብር አንስቶ የሚሰጥ የለም። እናንተ ቢያንስ ይሄን ሁሉ ጊዜ ሰጥታችሁ፣ ልብስ ገዝታችሁ፣ ጫማ ገዝታችሁ፣ ፀጉርን አስቆርጣችሁ፣ አሳጥባችሁ፣ ያ ገብቼ እንደው ደነገጥኩ። አሳጥባችሁ አሁን ደግሞ የእጅ ብር ማን እንደዚህ ያደርጋል? ለእኔ ከሆነ እኔ ከምለው በላይ እኔ በእኔ ደስታ ብቻ እኔ ለእናንተ ደስ ብሎኛል አይደለም። ፈጣሪ ይስጣል፣ ፈጣሪ ይስጣችሁ። ምንም ክፉ አይንካችሁ፣ ክፉ አይደርስባችሁ።
አሜን።
እኔ ከደስታ በላይ ለእናንተ ጋር ደስ ብሎኛል። አመሰግናለሁ።
እኛም እናመሰግናለን።
ድሉ ዳንኤል፣ እኔ የኔ ልጅ በመሆንም ደግሞ ኮርቻለሁ፣ ደስ ብሎኛል። እንግዲህ ወደፊት የተሳካ ነገሮች እንዲገጥሙ ከወዲሁ እንመኛለን።
አመሰግናለሁ። ይሆናል፣ በቅርቡ ይሆናል።
አሜን አሜን።
አሜን አሜን።
የአዲስ ምዕራፍ ሰዓታችን ይህንን ይመስል ነበር። ከቀሪው የእሁድን በኢቢኤስ ፕሮግራም ጋር አብረን እንሁን።